ነው። ተረጋጋ። ለእናንተ mock ስለሆነ mock አታድርገኝ።
አሁን አሁን mock የሚሆን talk የሚሆን እሱን ተወውና ረጋ ብለህ አስጨርሰኝ። እኔ ከዛ ትመልሳለህ፣ እሰጥሃለሁ።
እሺ ረጋ በለኝ። Mock አታድርገኝ ያልኩህ እኮ ነው። Mock አታድርገኝ።
እሺ አልልም፣ ተረጋጋ አልልም። እሺ ከዚህ በኋላ አሁን
የሚጠይቅህ ከተባለ እዚህ ክፍል ላይ ቆይ አንዴ ቁም፣ አንዴ ቁም፣ አታውራ፣ መሀል አታውራ፣ መሀል አታውራ።
አሁን አሁን no, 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 no። መልስ አይደለም። አይደለም።
አክብሬ ነው እያወራ ያለሁት።
ጥያቄን okay፣ ጥያቄን በጥያቄ ነው የምትመልሰው።
Mute ላድርግ። አይደለም፣ ጥያቄን አብራራልሃለሁ። የሚጠይቀው ማስረጃ
ጥያቄን በጥያቄ ቆይ ኤሊ mute ስማ፣ ቆይ ጥያቄን በጥያቄ ነው የምትመልስልኝ?
በቃ አያችሁ፣ ስርዓት የላችሁም እኮ፣ mute ማድረግ ነው አመላችሁ።
እንደዛም ከሆነ ሰማህ። ጥያቄን በጥያቄ ነው የምትመልስልኝ?
ጥያቄ በጥያቄ አይደለም አባ፣ ጥያቄ በጥያቄ አይደለም። ጥያቄውን ላብራራልህ።
እኮ ስለዚህ መልስ መልስ፣ እኔን አትጠይቀኝ።
Okay፣ መልሱን እየሰጠሁህ ነው። አንዴ ተረጋጋ፣ አዳምጠኝ። አሁን እዚህ ክፍል ላይ ኢሳ አልሰቀሉትም አልገደሉትም ስል ኢሳ አለይሂ ሰላም አልተገደለም ወይም ተገሏል ተገሏል ብሎ ቆይ አንዴ አዳምጠኝ፣ ኧረ አንዴ አዳምጠኝ፣ ተረጋጋ።
አልተገደለም የሚል የት አለ?
ኢሳ አለይሂ ሰላም ተገሏል ብሎ የፈሰረልህን አንድ ሙፈስር ታመጣልኛለህ። አንደኛ እዛው ክፍል ላይ። በሁለተኛ ደረጃ ደግሞ እዚህ ክፍል ላይ በኢሳ አለይሂ ሰላም ተመሰለ የሚል ነገር አለ። አዎ ተመሰለ። ተመሰለ ሲባል ምንድን ነው? አላህ አስመሰለባቸው ማለት ነው? No፣ አስመሰለባቸው ማለት ሳይሆን ተመሰለ ነው። በእነሱ ላይ ተመሰለ። በነማን? ሰዎቹ ገዳዮቹ ላይ መጡ። ኢሳ አለይሂ ሰላምን እንይዛለን ስሉ ሰዎችን ያዙና ሌላውን ሰው በሱ ምትክ ያዙትና ገደሉት ነው ክፍሉ እያለ ያለው እንጂ አላህ አስመሰለባቸው የሚል ነገርም የለም እዚህ ክፍል ላይ። እና ኢሳ አለይሂ ሰላም እንዳልተገደለና እንዳልተሰቀለ ይሄ ክፍል በደንብ አድርጎ ያብራራል። ነገር ግን አይደለም ኢሳ አለይሂ ሰላም ገለውታል የሚል ነገር ካለ ማስረጃ ምን ታደርግልኛለህ? ከኛ ከሙስሊም scholar እንደዛ ብሎ ያመነው ወይም እንደዛ ብሎ የጻፈውን አንድ scholar ትጠቅስልኛለህ። አመሰግናለሁ። ጨርሻለሁ። መልሴን አስቀምጬልሃለሁ።
Okay, thank you። ቆይ አይ አሁን አንተ እዚህ ጋር ቆይ ይስሐቅ፣ እዚህ ጋር ይሄ አንቀጽ ላይ ተንተርሰክ እዚህ አንቀጽ ላይ ተንተርሰክ መልስ መመለስ ስላልቻልክ እንደዚህ ብሎ የፈሰረ ሙፈስር አምጣ ነው የምትለኝ። እኔ ሙፈሲር ጋር አልሄድኩም። እዛም ስንሄድ ብዙ ነገር ስለምናይ ሶስቴ ሶስት ቃላቶች አሉ አንተ የምትክዳቸው፣ ቁርአኑ የሚናገራቸው የሌለውን ግን የምትጠቀምበት። ለምሳሌ አልገደሉትም፣ አልሰቀሉትም፣ አልገደሉትም። ሁለቴ አልገደሉትም ይላል። አንተ ግን አልተገደለም ነው የምትለን። ለምን? ሙስሊሞች አልተገደለም ብለው ስለሚያምኑ። ሙፈሲሮቹ ሙስሊሞች ናቸው። ሙፈሲሮቹ አልተገደለም ብለው ነው የሚያምኑት። ቁርአኑ ግን ስማ፣ ቆይ ጥያቄን በጥያቄ ነው የምትመልስልኝ?
Mute ማድረግ ነው አመላችሁ።
እንደዛም ከሆነ ሰማህ። ጥያቄን በጥያቄ ነው የምትመልስልኝ?
ጥያቄ በጥያቄ አይደለም አባ፣ ጥያቄ በጥያቄ አይደለም። ጥያቄውን ላብራራልህ።
እኮ ስለዚህ መልስ መልስ፣ እኔን አትጠይቀኝ።
Okay፣ መልሱን እየሰጠሁህ ነው። አንዴ ተረጋጋ፣ አዳምጠኝ። አሁን እዚህ ክፍል ላይ ኢሳ አልሰቀሉትም አልገደሉትም ስል ኢሳ አለይሂ ሰላም አልተገደለም ወይም ተገሏል ተገሏል ብሎ ቆይ አንዴ አዳምጠኝ፣ ኧረ አንዴ አዳምጠኝ፣ ተረጋጋ።
አልተገደለም የሚል የት አለ?
ኢሳ አለይሂ ሰላም ተገሏል ብሎ የፈሰረልህን አንድ ሙፈስር ታመጣልኛለህ። አንደኛ እዛው ክፍል ላይ። በሁለተኛ ደረጃ ደግሞ እዚህ ክፍል ላይ በኢሳ አለይሂ ሰላም ተመሰለ የሚል ነገር አለ። አዎ ተመሰለ። ተመሰለ ሲባል ምንድን ነው? አላህ አስመሰለባቸው ማለት ነው? No፣ አስመሰለባቸው ማለት ሳይሆን ተመሰለ ነው። በእነሱ ላይ ተመሰለ። በነማን? ሰዎቹ ገዳዮቹ ላይ መጡ። ኢሳ አለይሂ ሰላምን እንይዛለን ስሉ ሰዎችን ያዙና ሌላውን ሰው በሱ ምትክ ያዙትና ገደሉት ነው ክፍሉ እያለ ያለው እንጂ አላህ አስመሰለባቸው የሚል ነገርም የለም እዚህ ክፍል ላይ። እና ኢሳ አለይሂ ሰላም እንዳልተገደለና እንዳልተሰቀለ ይሄ ክፍል በደንብ አድርጎ ያብራራል። ነገር ግን አይደለም ኢሳ አለይሂ ሰላም ገለውታል የሚል ነገር ካለ ማስረጃ ምን ታደርግልኛለህ? ከኛ ከሙስሊም scholar እንደዛ ብሎ ያመነው ወይም እንደዛ ብሎ የጻፈውን አንድ scholar ትጠቅስልኛለህ። አመሰግናለሁ። ጨርሻለሁ። መልሴን አስቀምጬልሃለሁ።
Okay, thank you። ቆይ አይ አሁን አንተ እዚህ ጋር ቆይ ይስሐቅ፣ እዚህ ጋር ይሄ አንቀጽ ላይ ተንተርሰክ እዚህ አንቀጽ ላይ ተንተርሰክ መልስ መመለስ ስላልቻልክ እንደዚህ ብሎ የፈሰረ ሙፈስር አምጣ ነው የምትለኝ። እኔ ሙፈሲር ጋር አልሄድኩም። እዛም ስንሄድ ብዙ ነገር ስለምናይ ሶስቴ ሶስት ቃላቶች አሉ አንተ የምትክዳቸው፣ ቁርአኑ የሚናገራቸው የሌለውን ግን የምትጠቀምበት። ለምሳሌ አልገደሉትም፣ አልሰቀሉትም፣ አልገደሉትም። ሁለቴ አልገደሉትም ይላል። አንተ ግን አልተገደለም ነው የምትለን። ለምን? ሙስሊሞች አልተገደለም ብለው ስለሚያምኑ። ሙፈሲሮቹ ሙስሊሞች ናቸው። ሙፈሲሮቹ አልተገደለም ብለው ነው የሚያምኑት።
ቁርአኑ ግን አልተገደለም ይላል ወይ? አልገደሉትም አልገደሉትም ነው የሚለው። ለምንድን ነው አልተገደሉትም የምትለው? እሺ፣ የመጨረሻ፣ ምክንያቱም ሰዎችም እዚህ ስላሉ የመጨረሻ ነው ጥያቄ ምደግምልህ። ይሄ እዚህ ጋር ስለመጣክ ማለት ነው፣ ወደ ላይ ስለተመለስክብኝ እቺ ነገር ልጠይቅ። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ተገድሏል በማለታቸው ረገምናቸው ነው የሚለው። አስረስ።
አዎ፣ ረገምናቸው ነው የሚለው።
Okay። አሁንም ደግመ ስማኝና አዎ አትበለኝ፣ በደንብ ስማኝ ጥያቄ። እኛ የአላህ መልእክተኛ የመርየም ልጅ አልመሲህ ኢሳን ተገደለ በማለታቸው ረገምናቸው ነው የሚለው። ማለት ተረጋጋ ስልክ አትወድም፣ ተረጋጋ።
ማለት ተረጋጋ ተረጋጋ።
የተጠቀምኩት ቃል በደንብ
በእናንተ አባባል እኮ mock ስለሆነ ነው እንጂ እኮ እኔ ምንም አይመስለኝ። ባለፈው አንድ ወገናችሁ mock ነው mock ነው ብሎ ነቅሎ ስለወጣ ነው ውይይቱን ለቆ።
ችግር የለውም። እኔ ስላልተመቸክ አልለውም። አይ፣ እኔ ስላልተመቸክ አልለውም። አሁን በደንብ እንድትሰማኝ ነው።
ኧረ እኔ አይደለሁም።
ሳነበው በደንብ እንድትከተለኝ ስለምፈልግ ነው ተረጋጋ ያልኩት። እኛ የአላህን መልእክተኛ የመርየም ልጅ አልመሲህ ኢሳን ተገደለ በማለታቸው ረገምናቸው ነው የሚለው።
ተገደለ አይልም። ተገደለ አይልም።
ምንድን ነው የሚለው?
ገደልን በማለታቸው።
Thank you። ከዛ ገደልን በማለታቸው ምን አለን? ረገምናቸው። እኛ ገደልን እያሉ ገደልን ነው፣ ተገደለ አይደለም የሚሉት። ገደልን በማለታቸው ረገምናቸው። ምን አላሉትም?
አልገደሉትም፣ አልሰቀሉትም።
ምን አላሉትም?
አልገደሉትም፣ አልሰቀሉትም።
አልገደሉትም፣ አልሰቀሉትም። ከዛ መጨረሻ ላይም በእርግጥም አልገደሉትም ይለናል አይደል?
Of course.
አይደል? ስለዚህ እዚህ ጋም ገደልን በማለታቸው ነው ረገምናቸው የሚለው።
Of course.
አላህም ሲመልስ አልገደሉትም አልሰቀሉትም ነው የሚለን። እዚህ ጋም ሲያረጋግጥልን አልገደሉትም ብሎ ነው የዘጋልን። አንተ አልተገደለም ለምንድን ነው ብለህ የምትተረጉመው? አልገደሉትም ነው የሚለው ቃሉ። ገደልን ያሉት እነሱ፣ እሱም አልገደሉትም ነው የሚለው። ለምንድን ነው አልተገደለም ብለህ የምትተረጉምልን ነው?
Okay፣ ክፍል
ሙፈሲሮችህም ሙፈሲር አንጣ ስላልከኝ ሙፈሲሮችህ አምነው ነው ምን ብለው ይሄ አልተገደለም አልተሰቀለም የሚለውን አልገደሉትም ብለው አምነው ልክ እንዳንተ አምነው ነው እየተረጎሙ ያሉት። ስለዚህ አንተ ራስህ እኮ እዚህ ጋር እየፈሰርከው ነው። አስረስ ችግር የለውም እኛ እመጣለሁ።
ቆይ ማን ነው? ዝም በል። ሙአነስ ነው ማን ነው?
ወደ ሌላ ቆይ ቆይ ማናይም አንድ የመጨረሻ ጥያቄ ልጠይቅህና ለመሃናይም እሰጠዋለሁ።
ሙአነስ ነው ማን ነው? አትረብሹ። ሙአነስና ሙዘከር ነው ወይስ ማን ነው?
የመጨረሻ ጥያቄ፣ ከሙሉ ቁርአኑ ከዚህ ሙሉ ሱራ 14 ሱራ ነው አይደል ያለው? ከሙሉ ሱራ አልገደሉትም፣ አልሰቀሉትም፣ አልተገደለም ከሚለው ውጪ፣ አልገደሉትም ከሚለው ውጪ አልተገደለም፣ አልተሰቀለም፣ አልሞተም የሚል ቃል ታመጣልኝ ትችላለህ? ከሙሉ ቁርአኑ ላይ አልሞተም የሚል አስረስ።
Okay፣ ማን ነው ያወራኝ አሁን? ሙአነስና ሙዘከር ነው ወይስ አንተ ነህ? ይቅርታ።
እኔ ነኝ፣ እኔ እየጠየቅኩ ያለሁት እኔ ነኝ።
አንተ
አሁን ጥያቄ ነው የምጠይቅህ፣ እቺ መልስልኝና ከዛ ሌሎች ወደ ሌላ እንትን እንሄዳለን።
ከዲር
ከሙሉ መጽሐፉ
ከዳ ይሄ ሰውዬ Painkiller ሰጣታለሁ እንትን ሙአነስና ሙዘከርን እንትን ማለት ስለፈለገው ኤኒያው ተናጋሪውና ጨርስለት።
እሺ።
አንተ ጋር ምን አወራለሁ ማለት ሙአነስና ሙዘከርን መጣ።
እኔ ከሙሉ መጽሐፉ አስረስ፣ ቆይ ቆይ አስረስ፣ sorry፣ ከሙሉ መጽሐፉ ከሙሉ ከዚህ ቁርአን ከሙሉ ቁርአኑ አልገደሉትም፣ አልሰቀሉትም፣ አልሞተም የሚል ቃል ልታመጣልኝ ትችላለህ?
Okay፣ ቃሉን ደጋግሜ ማሳየት አይጠበቅብኝም። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። አልገደሉትም አለ፣ አልሰቀሉትምም።
Okay፣ በቃ ችግር የለውም።
ግን ለእነሱ የተገደለው ሰው በኢሳ ተመሰለ እያለ ነው።
አልፌዋለሁ፣ አልፌዋለሁ። የለም የለም፣ ችግር የለውም። አልፌዋለሁ።
የለም።
የለም ስለሌለ መጽሐፉ ቆይ ቆይ ተረጋጋ።
ፍርድ ለህሊና በቃ እሺ። አሁን ደግሞ እኔ ጥያቄ አለኝ፣ ጥያቄ አለኝ ለአንተ።
እሺ ረጋ በል ወንድሜ። እኔ ቢያንስ በቃ ከሌለ የለኝም እኮ፣ የለም። አልገደሉትም አልሰቀሉትም እንጂ አልተገደለም አልሞተም የሚል የለም ቁርአኑ ላይ። ሙስሊሞች ግን ምን ብለው ያምናሉ? አልተገደለም አልተሰቀለም ስለሚል፣ አልገደላችሁትም አልሰቀላችሁትም ስለሚል፣ አልገደላችሁትም አልሰቀላችሁትም ብሎ ገደልን ለሚሉ፣ ገደልን በማለታቸው ስለሚል፣ ገደልን ለሚሉት አልገደላችሁትም አልሰቀላችሁትም ስለሚል፣ በእርሱ ተመሰለባቸው ስለሚል ለእነርሱ ግን ተመሰለባቸው ስለሚል አልተገደለም አልተሰቀለም ብለው ያምናሉ። ምኖች? ሙስሊሞች። ሙፈሲሮችም እሱ ነው የሚናገሩት። ሙስሊሞች ናቸው። ሙፈሲር ስለሌለው ዘግተነዋል።
መረጃ እሺ፣ ቆይ እኔ ከአንተ ጋር ምንም አይነት ወሬ እንደማላወራ ቃል ተገባብተናል።
ይቅርታ፣ በዚህ አጋጣሚ ከድሬ ሙፈሲሮች በነገራችን ላይ አንተ እንደምትል አይሉም። 11 ቆይ፣ አንተ እንደምትል እንትን አይሉም ማለት እነ ሙስሊሞች እንደሚሉ አይሉም። አይሁዶች እንዳልገደሉት ነው ክፍሉ የሚያብራራው ብለው ነው የሚናገሩት ሙፈሲሮች። ሁሉንም ሙፈሲሮች አይቻቸዋለሁ። አንዳቸውም ኢየሱስ አልተገደለም የሚል ሀሳብ የላቸውም። ክፍሉ እንደሚል ግን አይሁዶች አልገደሉትም የሚል አውጣ።
አንድ ሁለት ሶስት ሙፈስር አምጣልኝ፣ ሙፈስር አምጣልኝ።
ቁርአን X ላይ አውጣ፣ ችግር የለም።
ክፈትና ራሴ አውጣ። እኔ አንተ አይደል እንደ ማስረጃ አለኝ።
አይ ከድር ያወጣል፣ ችግር የለም። ከድር ያወጣል።
አውጣ።
እግረ መንገድህን ደግሞ እግረ መንገድህን ቅድም የተናገርከውን አላህ እንዳስመሰለ ነው የሚናገሩት።
አስመሰለ የሚል ነገር የለም።
አላህ ነው ያስመሰለው ነው የሚሉት።
አስመሰለ የሚል ኃይለ ቃል አሳየኝ። አስመሰለ የሚል ኃይለ ቃል አሳየኝ።
አላህ ይኸው ሙፈሲር አሁን ይከፍትልሃል።
ኃይለ ቃሉን አሳየኝ። አስመሰለባቸው የሚል ኃይለ ቃል አሳየኝ።
አሁን ይከፍትልሃል። አሁን ይከፍትልሃል። አላህ ነው ያስመሰለው ይላል። አንተ ግን ራሱ ተመሰለ ይላል። ያንን የተናገረውን አንድ ሙፈሲር ትሰጠኛለህ።
አስመሰለባቸው የሚል ኃይለ ቃሉን አሳየኝ እያልኩ እኮ ነው። ኃይለ ቃሉን አስመሰለባቸው የሚል ኃይለ ቃል አሳየኝ እዚህ ቁርአን ክፍል
ይወጣል። አሁን ቁርአን ላይ አይደለም፣ ተፍሲር ላይ ነው ያለው።
ተፍሲር ላይ ይላል እንዴ? ተፍሲር ላይ አይደለም፣ ቁርአኑ ላይ አሳየኝ ኃይለ ቃሉን።
አላህ አላህ አስመሰለ አስመሰለባቸው ነው የሚለው።
አንተ አስረስ ለምንድን ነው የምታምታታ?
አላህ እንዳስመሰለ
በቃ ፍፄ ተው፣ አንተ ተው፣ ይሄ ተው፣ አንተ ምስኪን ተው፣ በቃ አንተ ተውና አሁን
አስረስ ቆይ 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 አስረስ፣ አይ አትወላውላ፣ አትወላውል አስረስ። ለምን አሁን ለዚህ ቃል ማስረጃ ስጠኝ። እሺ እዚህ ጋር ከሙሉ ቁርአኑ አንጣ። አልገደላችሁትም እንጂ አልተገደለም አይልም።
አባ ኧረ 24 ሰዓት አላወራም እኔ።
አልሰቀላችሁትም እንጂ አልተሰቀለም አይልም። ቆይ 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 አስረስ ቆይ እንዴ አንዴ ስማኝ።
የኔን ጥያቄ አትሽሻው፣ የኔን ጥያቄ ተቀበል።
አልገደሉትም እንጂ አልተገደለም አይልም፣ አልሰቀሉትም እንጂ አልተሰቀለም አይልም ብዬ ስልክ አንድ ሙፈስር አንጣ አልተገደለም የሚል፣ አንድ ሙፈሲር አንጣ አልተሰቀለም የሚል ብለህ እኔን እየጠየከኝ፣ እሱ ግን ተመሰለባቸው የሚለውን አላህ እንዳስመሰለባቸው ሲልክ ሙፈሲሩን ተወው ለምንድን ነው የምትለው?
Okay አባ፣ በመጀመሪያ ደረጃ እኔ ከዶ በጣም አዝናለሁ።
ለምንድን ነው የምትለው ያልከውን ምክንያት?
አንዴ አንዴ አዳምጠኝ። እስልምና ውስጥ ነበርኩኝ የሚለው ነገር ከዚህ ወላሂ በጣም ነው የሚያስቀኝ። ለምን መሰለህ?
ውይ አሁን ተወው እሱን በቃ ሙስሊም አይደለሁም።
በመጀመሪያ ደረጃ ቆይ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ።
በቃ ተወው እሱን እለፈው።
ወላሂ
አዎ ፓስተር ከዲር፣ ፓስተር
ወይ
fact ኡን አይተሃል።
ወይ የሰማው ነው አብዱ።
አዎ fact ኡ አይተሃል፣ እውነታን አይተሃል። አንተ ምንድነው ያየው? ሶስት ቃላቶች እዚህ ውስጥ አልተጻፈም ቁርአን ላይ። አንደኛ አልተገደለም የሚል፣ ወማ ቀተለሁ አላለም፣ ወማ ቀተሉሁ ነው ያለው። ወማ ቀተሉሁ ከተባለ ሰዎቹን ነው። እዚህ ጋር ጥያቄ የሚያነሳ ምንድን ነው? ገዳዮቹ ገድለናል ነው ያሉት። እንደገደሉ ስለሚያውቁ ገለን ገደልን ብሎ ስለተናገሩ እሱ ደግሞ አላየውም። መጥቶ ገዳዮቹ ገደልን ብሎ በራሳቸው ላይ ሲመሰክሩ ይሄ መጣና ገደልን በማለታችሁ ረገምናቸው ሲል የገደለው አካል አምኖ እንደተገደለና እንዳልተገደለ ያላየውና ያላጣራው አካል ደግሞ ገደልን በማለታቸው ረገምናቸው ብሎ ሲል አያሳፍርም? አንድ እሱ ነው። ሁለተኛ ደግሞ ወማ ሰለቡሁ አለው። ወማ ሰለቡሁ ሁለት ነገር ነው የሚያስነሳ እዚህ ጋር ነው። ወማ ሰለቡሁ ማለት አልሰቀሉትም። አንደኛ ነጥብ የሚያስነሳ ምንድን ነው መሰላችሁ? ስለ ስሉብ ያውቋል ማለት ነው። ስሉብ ማለት ስለ ስቅለቱ ያውቋል ማለት ነው። ስለ ስቅለቱ ታሪክ በደንብ ያውቃል። ኢየሱስ ክርስቶስ በመስቀል ላይ እንደሞተ ስለሚያውቅ ይሄ ትላንት በስድስተኛው ክፍለ ዘመን የመጣው ሃይማኖት ምንድነው ያለው? አልሰቀሉትም አለው። ስቅለቱ እኮ ታሪኩ አልፏል። በሺዎች የሚቆጠር ዓመታት አሳልፈዋል። ተረዳችሁኝ? ሁለተኛ ደግሞ አልተሰቀለም አላለው።
አልሰቀሉትም ነው ያለው። ሰቃዮቹ በራሳቸው ላይ መሰከሩ። እነሱ